السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ ጋ ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት ርህራሄ አይለያችሁ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ እኛ አብዛኞች ስደተኛ ስደት ያለነው እህት ወንድሞቼ በብዙ ነገር እንሸወዳለን ማለት ነው። እስቲ ውድ ቤተሰቦቼ አንድ ወንድማችን ይዤላችሁ መጥቻለሁ። ወንድማችን ብዙ ጊዜ እከታተለዋለሁ፣ ሴቶችን ይመክራል ማለት ነው። ሲመክር ብዙ ጫናም ሊደርስበት ይችላል፣ ብዙ ስድቡን በውስጥ ሊደርስበት ይችላል እና አንድ ወንድሜ ደወለልኝና እኔ መነሳሁለት ይለናል። ምን ስለሆንክ ነው አንተ ቲክቶክ ሆነ ቲክቶክ ከቲክቶክ ምትመክረው ሲለው እሱም የመለሰለት ምላሽ ከራሱ አንድ አባት አዳምጡት ማለት ነው። እስቲ ቪዲዮ ትንሽ ስሙትና ተመልሼ እመጣለሁ ማለት ነው።
አንድ ወንድሜ ደወለና እንዲህ አለኝ፣ ሚነወር ተብዬ ነህ ቲክቶክ ላይ የምትመክረው? እኔም አልኩት አዎ ሚነወር ነኝ ወንድሜ፣ ሰላም ነው? እሱም አለኝ ይሄው ደስ ይበልህ ከፍቅረኛዬ ጋር አጣላህ። እኔም አልኩት ምን አድርጌ አጣላሁ? እሱም አለኝ ምንም ነገር እማትለኝ የነበረችዋ ፍቅረኛዬ ያንተን ምክር እየሰማች ምትወደኝ ከሆነ ከቤተሰቦች ጋር አስተዋውቀኝ፣ ምትወደኝ ከሆነ ስለ ወደፊት አውራኝ፣ ምትወደኝ ከሆነ ጊዜህን ስጠኝ እያለች አለኝ። እኔም አልኩት ታዲያ ምትወዳት ከሆነ ጊዜህን ስጣት፣ ከእሷ ጋር ስለ ወደፊት አብረህ መኖር የምትፈልግ ከሆነ featuring አውራት፣ በማንነቷ የምትኮራ ከሆነ ከቤተሰብህ ጋር አስተዋውቃት፣ ማትወዳት ከሆነ ደግሞ ያንተም የእሷንም ጊዜ አታቃጥል፣ ተዋት አልኩት። እሱም አለኝ በሰው ተመስለ የመጣህ ሴጣን ነህ። እናም ቤተሰቦች ሴጣን ከሆንኩኝ ምክሩ ይቆማል፣ ካልሆንኩኝ ይቀጥላል። Please እባካችሁ comment ላይ
ውድ ቤተሰቦቼ ቪዲዮን እየሰማችሁት ነው። እኛን ብዙ ጊዜ እየወደድን መስሎ መንገድ ለራሱ የሚያስተካክሉ ብዙ ወንዶች አሉና ከቪዲዮ ምን ተማራችሁ፣ ምን ተረዳችሁ ነው የሚላችሁ። ምክንያቱም ቪዲዮን ተመልከቱት እስቲ ምን እያለው ነው እሱ? ለሴቶች እህቱን ስለሚወድ፣ እናቱን ስለሚወድ፣ ሚስቱን ስለሚወድ ሴት እህቶቹን እውነቱን በወንዶች የሚገኘው ነገር ሲመክራቸው እሱ ምንድን ነው መቶ ከጋሮ መቶ ያለው ነገር ሰምታችሁታል። እና ወንዶች አብዛኛ ጊዜ ወደዱን ብለን የምንንቀጠቀጥ ሴቶች ከዚህ ልጅ ልንማር እንችላለን። ምክንያቱም ወንዶች ሲመክሩ በወንዶች ያሉ ነገር ወንዶች ነው ማያውቁት እና ከወንዶች ተማሩ። አንድ ወንድ ሲመክር ስለ ወንድ ሲመክር ትክክለኛው የመከረን ነው ማለት ነው። ምክንያቱም ለእኛ ጠላት ሊሆን ፈልጎ አይደለም። ሴቶች ተነሱ፣ ከአሁኑ ጠንቀቅ በሉ። ብዙ ወንዶች የሚወዷችሁ መስሎ በማንነታችሁ ሲያፍር ከቤተሰቡ ለማስተዋወቅ ሲያፊናችሁ ግን እናንተ ጋር መጥቶ ጥሩ እንደመወዳችሁ ሆኖ የሚያሳልፍ ሰው አለና ከእንደዚህ አይነት ወንዶች ተጠነቀቁ ማለት ነው። ምክንያቱም እየሰማችሁ ነው። የምትወዳት ከሆነ ከቤተሰቦች አስተዋውቃት፣ በማንነት ማታፍርባት ከሆነ አሊያም ደግሞ ይሄ ሁላ ማታረግላት ከሆነ ከሷ ራቅ ሲለው ምን ብሎ ወጣ እንዳ ሰምታችኋል ማለት ነው። ውድ ቤተሰቦቼ ሁላችንም ቤት እንደዚህ አይነት ፈተና ሊደርስብን ይችላል እና ሁላችሁም ከፈተናው ጠንቀቁ ብሎ ራሳችሁን ጠብቁ። ሴቶች ሁሌ አትሸወዱ፣ ከላስ ልትነቁ ይገባል ማለት ነው። እዩት፣ ቪዲዮ እዩት። እሱ ወንድማችን ለእኛ አዝኖ የመከረን ግን ለምን ትመክራለህ? ለምን ትመክራለህ? ሴቶች ለምን ያውቃሉ? በምክር ለምን ይነሳሉ? በማለት ነው። ይሄን ከጋሮ መጥቶ እንደፈለገ ሊያረጋት እንደፈለገ ሊሆንባት አልተመቸውና በዛ ምክንያት አልሳካ ሲለው እሱ ጋር ሂዶ ይነጫነጫል ማለት ነው። ሴቶች ወንዶች ሲመክሯችሁ ከወንዶች ተማሩ። ወንዶቹም ደግሞ ወንዶቹም ስለ ወንዱም ምክር ሴት ስትመክር ሴቶች ወንዶች ተነሱ ማለት ነው። በሴት ያለው ነገር ሴት ታውቃለች፣ በወንድ ያለው ነገር ወንድ ያውቃል ማለት ነው። ወንድ ሲመክር ትክክለኛ ሰው መሆኑን አስታውሉ ማለት ነው። ምክንያቱም ያ ወንድ የሚመክረው ትክክለኛ ሆኖ ለና እህቱን ስለሚወድ፣ እናቱን ስለሚወድ፣ ሴትን ልጅ ስለሚንከባከብ።
ለእናንተ መጥፎ ነገር አይመኝም ማለት ነው። ትክክለኛ የሚመክረው ግን ሌላኛው ደግሞ ሊበድላችሁ ሴትን ሴት አርግቶ ሴትን እንደ አህያ አርግቶ የሚያይ አለ ማለት ነው። በራሴ ማለት ሴትም ደግሞ ወንድን ከልክ በላይ፣ እኛ ሴቶች ጥሩ ነን ማለት አይደለም። ሴትም መጥፎ ነን፣ ወንድም መጥፎ አለ። በሴት መጥፎ እንዳለን በወንድ መጥፎ አለ፣ በወንድ መጥፎ እንዳለ በሴት መጥፎ አለ። እኛም አላህ ቀልብ ይስጠን ማለት ነው። ስለዛ በሴት ያለው ነገር ሴት ታውቃለች፣ በወንድ ያለው ነገር ወንድ ያውቃል። ወንዶች ሲመክሯችሁ ልትነቁ ይገባል፣ ጠንቀቅ ልትሉ ይገባል ማለት ነው። በዚህ ወንድማችን ተደውሎ እንደዛ እየተባለው ለእኛ ስለሚልን እንጂ ለሱ ምንም ይቀራበት አይደለም። እኛ ሴቶች ልንነቃ ይገባል፣ ጠንቀቅ ልንል ይገባል ማለት ነው። ሁሌም አንድ አይነት መሆን የለብንም። ብዙ ጊዜ ሴቶች ተሸውደን ተሸውደን ሚዲያ ላይ ወጥተን እናለቃቅሳለን። ባሌ እንደዚህ አረገኝ፣ ባሌ እንደዚህ አረገኝ እንላለን ማለት ነው። ከሆነ በኋላ መጮሁ፣ መንገላተቱ፣ መሰቃየቱ፣ ማልቀሱ፣ መውደቁ፣ መነሳቱ ምንም አያስፈልግም። ካሞ ከመቀቀቅ አስቀድሞ ማስጠንቀቅ ማለት ነው። ስለዛ ውድ ቤተሰቦቼ እና ራሳችሁን ጠብቁ። አንዳንድ ሰዎች፣ አንዳንድ ወንዶች በልቼ አልጠግቡ የሚሉት የሴትን ሀቅ ለመብላት የሚራሮጡ ወንዶች አሉ ማለት ነው። ልክ በዚህ ወንድማችን ሂዶ እንዳወራው ማለት ነው። ስለዛ ያቺ ሴት ምክር የእሱን ምክር ሰምታ እውቀት ስላገኘች እሱ ለምን እውቀቱ አገኘች፣ ሁሌም ለምን ጅል አልሆነችልኝም፣ ሁሌም ለምን ለእኔ አልተሸወደችልኝም ብሎ ነው እንደዛ የሚሆነው ማለት ነው። ልክ እንደሷ ከምክር መነሳት አለባችሁ። ምክርን ሰምታችሁ መነሳት አለባችሁ ማለት ነው። ምክንያቱም አላህ ይጠብቀንና ብዙ ሙሲባ ወንዶች አሉ ማለት ነው። አላህን የማያውቁ፣ አላህን የማይፈሩ፣ አንድ ቀን ሙስሊም ናች ነው ወይም ደግሞ የሰገዱ ነው ሲባሉ ከጀርባ ሌላ ነገር የሚያደርጉ አሉና ከእንደዛ አይነት አላህ ስብሃነ ወተዓላ ይጠብቃችሁ እላችኋለሁ። እህት ወንድሞቼ፣ ለቤተሰቦቻችን የላረግነው ነገር፣ ለእናት ወንድሞቻችን የላረግነው ነገር ለባዳ ወንድ አውጥተን ስንበትን ብዙዎቹ አይቶ እኔ በሰጣሁት ወይም ደግሞ እኔ ለባዳ ወንድ በሰጣሁት ሌላኛው ወንድ ደግሞ አይቶ የእሱንም ሚስት የእሱንም ደግሞ ወደፊትም የሚያስባትን ያሰቃያታል ማለት ነው። ስለዛ ሴቶች ራሳችሁን ጠብቁ። ቤተሰቦቻችሁ ያልበላው ነገር ለባዳ ወንድ አትስጡ ማለት ነው። ምንም ለማታውቁት፣ ምንም ለመንገደኛ ስላወራችሁ፣ ወድሻለው ስላላችሁ ብቻ ራሳችሁን አትግዱላችኋለሁ። ምክንያቱም ቤተሰቦቻችሁ ተቸግሮ ለፍቶ ተንገላቶ ተሰቃዮ ያሳደጋችሁ ቤተሰቦች ሳያገኙ ለባዳ ወንድ ስጡ ብዬ አልመክርም ማለት ነው። ራሳችሁን ጠብቁ። ከዚህ ወንድማችን ምክር ተማሩላችኋለሁ። ምክንያቱም ወንዶች ሲያስተምሩ በወንዶች ያለ ነገር ያውቃሉ ብያችኋለሁ ማለት ነው። ራሳችሁን ጠብቁ ማለት ነው። ውድ ቤተሰቦች ሆይ አላህ ይጠብቃችሁ። የአላህ ሰላም፣ እዝነት፣ ርህራሄ አይለያችሁና ራሳችሁን ጠብቁ እላችኋለሁ። በድጋሚ ሁላችንም እንሸወዳለን፣ ግን ከምክር መነሳት አለብን እላችኋለሁ። የአላህ ሰላም፣ እዝነት፣ ርህራሄ አይለያችሁ። በድጋሚ ወሰላም አሌይኩም ወረህመቱላሂ ወበረካቱ። ቪዲዮን like፣ share፣ subscribe ማድረጋችሁ አትርሱ። Comment ስር አስቀምጡልኝ አንዳንድ ነገር ማለት ነው።